ባላደራ ለነጻነት ትግል ጀግናው ተሰማራ፣ ወሳኝ አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ። የጭቁኖች ኑሮ ባላደራ ለነጻነት ትግል ሄደ ተሰማራ፣ ወሳኝ አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ።
የመጽሐፍ ትረካ ጣምራ ጦር፣ ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 7። እነ በሪሁን እንደ ገመቱት ወደፊት እየገፉ በሄዱ ቁጥር በአካባቢው የሚርመሰመሰው የጠላት ጦር ብዛት ጨመረ። በተለይ ወደ ደገሃቡር ሲቃረቡ ጉዟቸው አስቸጋሪ ይሆን ጀመር። ቢሆንም ከተማይቱ ውስጥ ሳይገቡ ለማለፍ አልፈለጉም። ቀኑን እንደተለመደው ቁጥቋጦ ውስጥ ተሸሽገው ዋሉና ለዓይን ያዝ ሲያረግ ጉዞ ጀምረው ሲነጋጋ ከተማይቱ አቅራቢያ ደረሱ። ከተማይቱን መሃል ለመሃል ሰንጥቆ በሚያልፈው ጨረር ወንዝ አቅራቢያ ምቹ የመደበቂያ ስፍራ መርጠው ቀኑን ለማሳለፍ እዚያው ለመቆየት ወሰኑ። ፀሐይ ምስራቅ አድማስ ላይ የጋለ አሎሎ ስትመስል አካባቢው ወለል አለ። እስቲ ዙሪያውን ልቃኝና ልምጣ፣ አንተ እዚሁ ቆይ አለ በሪሁን ብድግ ብሎ። የከተማ አካባቢ ስለሆነ በቀላሉ ትጋለጣለህ። ግዴለህም፣ አልጋለጥም፣ እዚሁ ቆየኝ መጣሁ ብሎ ከቁጥቋጦ ወጣ። አሰግድ በጀርባው ተንጋሎ ስለደረሰበት አደጋ፣ ከሞት ጋር እየታገለ ስለተጓዘው ረጅም ጎዳና፣ ወደፊት ስለሚገጥሙት ችግሮች ሲያሰላስል በአቅራቢያው የሰዎች ንግግር ሰማ። ጠመንጃውን በተጠንቀቅ ይዞ ሲመለከት አራት ሰዎች ፍየሎች እየነዱ አለፉ። እነሱ አልፈው ጥቂት እንደቆዩ በሪሁን በሌላ አቅጣጫ ብቅ አለ። እንዴት ነው አካባቢው? ትኩር ብለህ አየኸው? በሪሁን ቁጭ ብሎ በሰፊው ተነፈሰና ከተማይቱ በጠላት ጦር ተይዛለች አለ። በአቅራቢያው ብዙ ወታደሮች አሉ። የወታደር ተሽከርካሪዎች ከሩቅ ይታያሉ። ብዙ አይደለም እንጂ ሰላማዊው ሕዝብም ከተማይቱ ውስጥ ውርውር ይላል። ከተማይቱን ይበልጥ ተመልክቼ መምጣት አለብኝ። የማያስፈልግ መስዋዕትነት ከምትከፍል ለምን አንድ ነገር አድርገን አንሞትም? ቆጣ አለ አሰግድ። ምንም አልሆንም። ይህንን ያልኩት ሁኔታው ምቹ መሆኑን ስለተረዳው ነው። ሰላማዊው ሕዝብ ከየአቅጣጫው ወደ ከተማይቱ በመግባት ላይ መሆኑን ለመገመት ችያለሁ። የንግድ ልውውጥም የተጀመረ ይመስለኛል። በዚህ አጋጣሚ ተጠቅሜ አንዳንድ ሁኔታዎችን ለማጣራት እችላለሁ። የጠላት ጦር ወደ መሃል ባረገው ጉዞ የደረሰበትን ስፍራ ማወቁ ይጠቅመናል። ምናልባት ከወገን ጦር ጋር ብንቀላቀል ሊጠቅም የሚችል መረጃ ማጠናቀርም ይኖርብናል። ስለዚህ አንተ እዚሁ ቆይ፣ እኔ ደርሼ እመጣለሁ እያለ ብድግ አለና ማስኖዳውን የጦር ሜዳ ሻንጣ ይከፋፍት ጀመር። እኔም እሄዳለሁ ብድግ አለ አሰግድ። አይሆንም፣ አንተ እዚሁ ቆይ። ቀደም ሲል የኖርኩበት ስለሆነ ከተማውን በሚገባ አውቀዋለሁ። አካባቢውን መስዬ ቋንቋውን እየተናገርኩ የሚችለውን ለማድረግ ሞክራለሁ። አንተ ቋንቋውን በደንብ ስለማትችል በቀላሉ ትጋለጥ ይሆናል። ከዚህም ሌላ ያለን ሽርጥ አንድ ብቻ ነው። እሱን እኔ ለብሼ እሄዳለሁ። ለአንተ የሚሆን የለም። ከዚያ በሪሁን የለበሰውን የወታደር ልብስ አውልቆ ቀደም ብሎ አሰግድን ያስታመሙት ሰዎች ምግብ ቋጥረውበት የሰጧቸውን አሮጌ ሽርጥ አገለደመ። ከላይ በላብ የጠቆረች ካኒቴራውን ብቻ ለበሰ። ጫማውን አወለቀ። አንድ ቦምብ ጉያው ደበቀና በል እንግዲህ ከዚህ ንቅንቅ እንዳትል ራስህን ደብቅ፣ በ10 ሰዓት እመለሳለሁ። ከዚያ ከዘገየው እስከ 12 ሰዓት ጠብቀኝ። በእነዚህ ጊዜያት ውስጥ ካልመጣው ቦታ ለውጥና ለጥቂት ጊዜ ሁኔታውን አረጋግጠ ጉዞህን በመጣንበት ሁኔታ መቀጠል ትችላለህ። ቻው ብሎት ዙሪያ ገባውን እየቃኘ ከቁጥቋጦው ወጣ። ከአካባቢው እልፍ እንዳለ ከብቶች የሚነዱ ሰዎች አገኘና ቀልቀል አለ። ከተማው መግቢያ ላይ ሲደርስ ወታደሮች አየና ደንገጥ ብሎ ቦምቡን ዳበሰ። በፍተሻ ያገኙብኝ ይሆን ብሎ ሰጋ። ወታደሮቹ አጠገብ ሲደርሱ አብረውት የነበሩት ሰዎች አንድ በአንድ እየተፈተሹ አለፉ። የወታደሮቹ አፈታተሽ መሰላቸት የሚታይበትና ጥንቃቄ የጎደለው ነበር። እየሳቀና ዘና እያለና አብረውት የነበሩትን ሰዎች እየመሰለ ፍተሻውን በሰላም አለፈ። ትንሽ እንደሄደ ሌሎች ወታደሮች አቆሟቸው። እነዚህኞቹ ቀረጥ አስከፋዮች ናቸው። እሱ የያዘው ከብትም ሆነ ሌላ የሚሸጥ ዕቃ ስላልነበረው አልፎ ሄደ። ወደ ከተማው እምብርት ሲቃረብ ከእርምጃው ዝግ ብሎ አካባቢውን ይቃኝ ጀመር። ደገሃቡርን ቀደም ብሎ የሚያውቃትና የኖረባት ስለሆነ የሚዘዋወርበትን አቅጣጫ ለመምረጥ አልተቸገረም። አልፎ አልፎ የወታደር መኪናዎች ውርውር ይላሉ። በየቦታው ወታደሮች ቆመዋል። ቀደም ብለው ቡና ቤቶች የነበሩና ሌሎች ጥሩ ጥሩ ቤቶች የወታደሮቹ መገልገያ ቢሮዎችና ማረፊያዎች ሆነዋል። የጠላት ጦር ከተማይቱን በወረረ ጊዜ ወደ ገጠር የሸሹት የአካባቢው ብሔረሰብ አባላት በመመለስ ላይ ናቸው። ቢሆንም አብዛኛዎቹ መኖሪያ ቤቶች አሁንም ዝግ ናቸው። በጦርነቱ ወቅት የነደዱ የጠላት ታንኮችና ብረት ለበስ ተሽከርካሪዎች ከሰል መስለው በየመንገዱ ዳር ተገትረዋል። ከተማይቱ ውስጥ እየተዘዋወረ እነዚህን ሁሉ በጥንቃቄ በማጥናት ላይ እንዳለ ድንገት አይኖቹ በአጠገቡ በማለፍ ላይ በነበረ አንድ ሰውዬ ላይ አተኮሩ። ሰውየውም በአጸፋው ትኩር ብሎ አየው። ከተላለፉ በኋላ ሰውየው ዞር እያለ በሪሁንን ይመለከተው ጀመር። በሪሁን ሰውየውን የት እንደሚያውቀው ለማስታወስ እየሞከረ ከእርምጃው ፈጠን አለ። በጉዞ ላይ እንዳለ በሐሳቡ ጭልጥ አለበትና ሰውየው ቀደም ብሎ እዚያው ደገሃቡር ከተማ ውስጥ የሚኖርና እስማኤል የሚባል ነጋዴ መሆኑን አስታወሰ። ባናገረው ምን ነበረበት? እሱስ ለምን አላናገረኝም? ቢያውቀኝ ነው ልብ አድርጎ ያየኝ እያለ በፍርሃት ጉዞውን ወደ ሌላ አቅጣጫ ሲያቀና እስማኤል ተከተለው። ይኸዋ ሊያስይዘኝ ነው አለ የልቡ ምት እየፈጠነ። ቦምቡን እንዳበስ አረገና እንደገና ወደ ቀኝ ጥፍ በማለት ሰረቅ እያደረገ ወደ ኋላ ቢመለከት እስማኤል የሚከተለው መሆኑን ተረዳ። ለመሮጥ አሰበ። በአካባቢው ብዙ ሰዎች ውር ውር ስለሚሉና ወታደሮችም ስለሚበዙ ድርጊቱ ለባሰ አደጋ እንደሚዳርገው አስቦ ፍርሃቱን ዋጥ በማድረግ ረጋ አለ። ሰዎቹ ከሚበዙበት አካባቢ ልፍ እንዳለ እስማኤል ከበሪሁን ኋላ ሮጥ እያለ ቤሩን ቤሩን ብሎ ተጣራ። በሪሁን እንዳልሰማ ሆኖ እርምጃውን አፈጠነ። ቤሩን አትፍራ፣ አይዞ ቆየኝ፣ አናግረኝ አለ እስማኤል ድምፁን ዝቅ አርጎ። በሪሁን እስማኤልን ሌላ ሰው ያልተከተለው መሆኑን ተረድቶ ከመንገድ ወጣለና አንድ ቤት ጥግ ቆመ። ቆሞ መነጋገር ክልክል ነው፣ ዝም ብለህ ተከተለኝ አለ እስማኤል ጨብጦት እያለፈ። እየተጠራጠረ ተከተለው። ትንሽ እልፍ እንዳሉ እጥፍ አሉና አንድ ቤት ውስጥ ገቡ። ቤቱ ከጨፈቃ ተሰርቶ ጣራው ባሸዋ የተከደነ ነው። ክፍሉ ውስጥ ሁለት እንግዳዎችና አንድ ትንሽ ጠረጴዛ አሉ። እስማኤል በቀጥታ ወደ ውስጠኛው ክፍል ሲገባ በሪሁን እስማኤል ደገሃቡር ውስጥ አሉ ከሚባሉት የሸቀጣሸቀጥ ነጋዴዎች አንዱ ነበር።
ባለው ታሪክ
በሪሁንና አንዳንድ ጓደኞቹ ሲኖራቸው
መንገዱ ረጅም ትግሉ መራራ መሆኑን አውቀህ ተሰማራ።
ሳይኖራቸው በሚፈልጓቸውን ዕቃዎች በመውሰድ የረጅም ጊዜ ማሚላቸው ወይም ደንበኛቸው አድርገውት ነበር።
ሰላም አብቅለህ
ወዳጅነታቸው ከዚህ አልፎ አንዳንድ ውለታዎች እስከ መለዋወጥ ከፍ ብሎ ነበር። ግባ ወደ ውስጥ አትፍራ፣ እመነኝ። እኔ አንተን ለማስያዝ ብፈልግ ምንም ጊዜ አይወስድብኝም፣ ግን አላረገውም። ወላሂ እመነኝ ቤሩን አለ እስማኤል ወደ ኋላ መለስ ብሎ እየሳቀ። ተከታትለው ወደ ጓዳ እንደገቡም ተቀመጥ ሻይ ይምጣልህ እያለ ወደ ውስጠኛ ክፍል ሊገባ ሲል የለም ግድ የለም አልቆይም እሄዳለሁ፣ ይልቅንስ የምንነጋገረውን እንነጋገር አለ በሪሁን የእስማኤልን እጅ ያዝ አርጎ። እስማኤል በሪሁን ጎን ቁጭ አለና አንድ እጁን ትከሻው ላይ ጣል አድርጎ አይን አይኑን እያየ ቤሩን አይዞ እመነኝ፣ አብረን ኖረናል፣ ምንም ሳትጠራጠርና ሳትፈራ ማንኛውም ነገር ንገረኝ አለ። ስለምኑ? ትኩር ብሎ አየው። ስለ ማንኛውም ነገር። ለመሆኑ ከየት መጣ? ከሼኮሽ። ጣቢያው ተደምስሷል፣ ብዙ ሰው ተጎድቷል ሲባል አልሰማውም? እኔ ተረፍኩ። እንኳን አላህ አተረፈ። ከጦርነቱ የተረፈው ሕዝብ ሁሉ ቀደም ብሎ ሲያልፍ አንተ እስከ ዛሬ የት ቆየ? በእግር ጉዞ ከመንገድ ውጭ በመጓዜና ትንሽ ስላመመኝ ነው እስከ ዛሬ ቆየሁት። ለመሆኑ የደገሃቡር ሕዝብ እንዴት ነው? ሕዝቡና ጦሩ ለረጅም ጊዜ በታላቅ ጀግንነት ከጠላት ጋር ተዋግቶ በየስፍራው ተገትረው ያያቸውን ታንኮችና ተሽከርካሪዎች አውድሞ በብዙ መቶ የሚቆጠሩ የጠላት ወታደሮች ደምስሶ ነው ከተማይቱን የለቀቀው። ጦራችንም ከአቅሙ በላይ የሆነበት መጠነኛ ከባድ መሳሪያና የነፍስ ወከፍ ጠመንጃዎች ይዞ በመቶ የሚቆጠሩ ታንኮችና መድፎችን አንጋግቶ ከመጣ ጠላት ጋር መዋጋት አስቸጋሪ ነው። በሕይወቴ ያላየሁትና ምንጊዜም ከሕሊና የማይጠፋ ከባድ ጦርነት ነበር። ከፊት ያለው የጠላት ጦር ሲረግፍ ከኋላ እንደ ውሃ ሙላት ይመጣል። ከዚህ ያለው ታንክ ሲነድ ሌላው ከኋላ እሳት እየተፋ ወዲህ ይገሰግሳል። በዕለቱ የሞቱት የጠላት ወታደሮች ሬሳ እስከ ዛሬ ተቀብሮ አላለቀም። ሰሞኑን በትዕዛዝ በመቅበር ላይ ነን እያለ ሲናገር አቋረጠውና ከቀብሪ ዳርስ ብዙ ሕዝብ ተጎድቷል? እስማኤል ግንባሩን እንደማሻሸት አለና አዎ፣ ሕፃናትና ደካማ ሴቶች ተጎድተዋል። ከተማ ውስጥ ሳይሆን መንገድ ላይ ረሃቡና ውሃ ጥሙ ጭምር ነው የጎዳቸው። የተረፉት በደህና አልፈዋል። ብቻ አሳዛኝ ትርኢት ነበር። ወላጆቹን ያጣ ሕፃን፣ የልጇን ሬሳ ቁጥቋጦ ስር ጥላ የመጣች እናት፣ ሚስቱ ሞታበት ሕፃናቱን ያዘለ አባት፣ በአጠቃላይ ቤተሰቡንና ንብረቱን አጥቶ በደመ ነፍስ የሚሸሽን ሰው ማየት እጅግ ይዘገንናል እያለ ሲደረድር ከተቀመጡበት ቀጥሎ ያለው ክፍል ሰዎች ገቡ። እስማኤል ወደ ማድቤት እያሰገገ ተጣራ። አዳፋ ሽርጥ ያገለደመ ልጅ እግር ሰውዬ እየሮጠ ሄደና ሰዎቹን አነጋገራቸው። አይዞ፣ ሻይ ፍለጋ የመጡ ሰዎች ናቸው። ሻይ ነጋዴ ሆኛለሁ። የምታውቀው መደብሬ ስለተደመሰሰና በወራሪው ጦር ስለተዘረፈ ቶሎ ለመቋቋም አልቻልኩም። እነሱም ሻይ መጥቶላቸው ሲጠጡ በሪሁን ጆሮዎቹን ሌላኛው ክፍል ውስጥ ወዳሉት ሰዎች ንግግር ጣል አድርጎ በአካባቢው ያለው የጠላት ጦር እንቅስቃሴ እንዴት ነው? አለ። በጣም አስከፊ ነው። በየዕለቱ ወደ መሃል አገር የሚጓዘው የጠላት ወታደርና መሳሪያ ብዛት ለቁጥር ይታክታል። የመሳሪያው አይነት ታይቶ አይታወቅም። ወራሪው መንግስት ይህን ሁሉ መሳሪያ ለማጠራቀም ስንት ዓመት እንደፈጀበት አላህ ይወቀው። ሉጫ ጸጉሩን ወደ ኋላ አለ። ከተማው ውስጥ ያለው ሁኔታ እንዴት ነው? የጦሩ ጥበቃና ቁጥጥር ማለቴ ነው። ጥብቅ ነው። ብቻ ከተማው ውስጥ ሕዝብ እንዲገባላቸው ስለሚፈልጉ በነዋሪዎቹ ላይ የሚያደርጉት ቁጥጥር ለጊዜው ትንሽ ላላ ብሏል። በኋላ ግን ቁጥጥሩን እንደሚያጠብቁት እርግጠኛ ነኝ። ደግሞ ወታደሮቹ ጉበኞች፣ ዘራፊዎች ስለሆኑ ገንዘብ ካለ የእነሱ ቁጥጥር ብዙም አስቸጋሪ አይሆንም አለና ሻዩን ፉት እያለ ለመሆኑ ምን አቅደሃል? አለ። እንዴት? ስለምኑ? ወዴት ለመሄድ አስበሃል? በሰፊው ተንፍሶ ሻዩን ፉት ይል ጀመር። ወደፊት የሄደው የጠላት ጦር እጅግ ብዙ ነው። እርምጃው ግን እንዳለፈው ጊዜ ፈጣን አይመስልም። በየዕለቱ ብዙ እስረኞችንና ቁስለኞችን ወደ ኋላ ያግዛል። ጉዞህን ወደፊት ለመቀጠል ብትፈልግ ከፍተኛ ፍልሚያ የሚደረግበት ክልል ውስጥ ትገባና ከሁለቱም አቅጣጫ ለሚተኮስ ጥይት ትጋለጣለህ። ታዲያ ምን ላርግ? አለ በሪሁን ወደ እስማኤል ዞር ብሎ። ጦርነቱ እስኪለይለት እዚሁ ቆይ። ይቻላል? አዎ ይቻላል። የለም አይሆንም። ፍልሚያው አለበት ግንባር ድረስ እንደምንም ሄጄ ከወገን ጦር ጋር በመቀላቀል ጠላትን መደምሰስ ወይም በመጣበት እግሩ እንዲመለስ ማድረግ አለብኝ። እኛም እኮ እዚህ ያለነው ሕዝቦች የወገን ጦር ነን። ምንም እንኳን በቂ ትጥቅ ኖሮን የጠላትን ግስጋሴ ልንገታው ባንችልም የአቅማችንን ያህል ተዋግተናል። አሁንም ባመቸን መንገድ ሁሉ እንዋጋለን። ጠላትን ወደንና አቅፈን አላስቀመጥነውም። እርግጥ በጠላት ፕሮፓጋንዳ ተወናብደው ወይም ተገደው ከጠላት ጎን የተሰለፉ ወገኖች መካከላችን አሉ። በአንጻሩ ደግሞ አስተባባሪና መሪ ካገኙ እንደ ቀደሙት አባቶቻችን ጠላትን ፋታ ለመንሳት የተዘጋጁ ቆራጦች አሉ። የጠላት የግፍና የእብሪት ወረራ ያንገበገባቸው፣ የንብረታቸው መዘረፍ፣ የሴቶቻቸው መደፈር፣ ከአቅም በላይ የሆነ ቀረጥ መገፍገፍ፣ ከቦታ ቦታ የመዘዋወር መብት መገፈፍ፣ በጠቅላላው የነጻነት ማጣት ያንገበገባቸው ጥቂት አይደሉም። እነዚህን አስተባብሮ ከፍተኛ ጀብዱ መፈጸም ይቻላል። ይሄ ከዋናው ግንባር ያላነሰ ገድል ሊፈጸምበት የሚችል ስፍራ ነው። እዚሁ ቅርና በሁኔታው እንመካከርበት። በሪሁን እስማኤል ያለውን በማሰላሰል ላይ እንዳለ ራቅ አለ ስፍራ ተኩስ ተሰማ። በየት አቅጣጫ ነው? ምንድን ነው? አለ በሪሁን መነሳት እየቃጣው። የተለመደ ነገር ነው። የጦርነት ክልል መሆኑን አጣው። አይዞ፣ ጠላት በግድ የመለመለውን ጦር ከተማው አካባቢ ተኩስ ሲያለማምድ ይሆናል። ፈገግ አለ እስማኤል። ልሂድ ብችል ማታ፣ ያለዚያም ነገ ብቅልና አሁን ስላነሳው ሐሳብ እንመካከራለን። ብድግ አለ። ወዴት ልትሄድ ነው? ትኩር ብሎ አየው። አየህ እስማኤል፣ ከእኔ ጋር የመጣ አንድ ጓደኛዬ አለ። ከተማው መግቢያ ላይ ነው ትቼው የመጣሁት። ለምን እስካሁን አልነገርከኝም? ቆይ አብረን እንሂድና እናመጣዋለን። በሪሁን ከእስማኤል ጋር አሰግድ ወዳለበት ሲገሰግስ ቀደም ብሎ ስለሰማው ተኩስ ነበር የሚያሰላስለው። ተኩሱ አሰግድ አለበት ስፍራ ይሆናል ብሎ ሰግቷል።
እናቴ ያበራል ጥይቴ እሳብ ደራስ ነው ቤቴ፣ ቢዘላ ነው ቤቴ፣ ጋጋት ላይ ነው ቤቴ፣ ለኢትዮጵያ እናቴ ያበራል ጥይቴ። በቀባር ዙሪያ በሰሜን ተራራ እንዴት ኖራ አገሬ በነፃነት ታፍራ ታቅቅ ሊገባ የትግሌን አዝመራ። የሌለ።